እንደዚህ አይነት ቆንጆና ልስልስ ያለ የጤፍ እንጀራ በ24 ሰዓት ውስጥ ካለ አብሲት እንዴት አድርጌ እንደጋገርኩት ላሳያችሁ መጥቻለሁ። አሰራሩን አብራችሁኝ ተከታተሉ። ሰላም ጤና ይስጥልኝ ተመልካቾቼ፣ እንደምናላችሁ። በዛሬው ቪዲዮዬ ደግሞ የጤፍ እንጀራ ቆንጆ አድርገን አብረን እንጋግራለን። እኔ የጤፍ እንጀራ ስጋግር 3-4 ቀን አላቆየውም። እርሾ ከበፊት ስጋግር የማስቀምጠው እርሾ አለኝ። እንደዚህ በየሁለት ቀኑ ውሃ እየቀየርኩለት ንጹህ ውሃ እያደረግኩኝ ፍሪጅ ውስጥ አቆየዋለሁ እስከ መጋግር ድረስ። መጋገር ስፈልግ ደግሞ ይሄንን ያቀረረውን ውሃ አልደፋውም ማለት ነው። እሱ ላይ ነው እርሾ ያለው። ስለዚህ ሁሌ ስለምቀይረው አይቆመጥጥም። በሱ አድርጌ ቆንጆ አድርጌ አቦካውና ልክ ነገ በዚህ ሰዓት ከ24 ሰዓት በኋላ ምንም አይነት አብሲት ሳያስፈልገን እንጀራችንን እንጋግራለን ማለት ነው። ለመጋገር እዚህ ጋር የጤፍ ዱቄት፣ ሌላ ምንም ተጨማሪ ነገር የለውም። የጤፍ ዱቄት አቅርብ ያለሁኝ፣ ተልባ፣ አብሽ ምናምን ከፈለጋችሁ እንደዛ ማድረግ ትችላላችሁ። ይሄ ከኢትዮጵያ ከቤት የመጣ ነው። ያው ሲፈጭ ገብቶበታል ብዬ ተስፋ አደርጋለሁ። ማቡኪያ ደግሞ እዚህ ጋር ቀዝቃዛ ውሃ አለኝ ማለት ነው። እርሾው መጀመሪያ እንደዚህ ካቀረረው ውሃ ጋር እንደዚህ ያዋህደውና እንደዚህ በእጄ በደንብ ሆኖ እስከሚዋሃድ ድረስ ጥሩ አድርጌ አሽቼ ባቀረብኩት ቀዝቃዛ ውሃ የምፈልገው መጠን ድረስ ላላ አድርጌ አብክቼ እተወዋለሁ ማለት ነው። እንደዚህ በደንብ አድርጌ አሽቼ ካቦካሁት በኋላ እንደዚህ ደረቅ አድርጌ አልተወውም። ውሃ እጨምርና ምክንያቱም 3-4 ቀን ስለማላቆየው ላላ አድርጌ በደንብ ትክትክ ብሎ እንዲደርስ አድርገዋለሁ ማለት ነው። እንደዚህ በደንብ አሽቼ ካቦካሁ በኋላ ላላ አድርጌ በዚህ መልኩ እንደዚህ አድርጌ ትቼዋለሁ ማለት ነው። ወፍራም ነው። አሁንም ከቦካ በኋላ ውሃችንን ጨምረን እንደገና እናቀጥነዋለን የሚያስፈልገን ቅጥነት ድረስ ማለት ነው። ከዚህ በላይ ከቀጠነ በጣም ኩርፍርፍ ብሎ ግንፍል ነው የሚልብን። በኋላም ላይ ደግሞ ያው አንዳንድ ጤፍ ከቀጠነ በኋላ እንደገና መመለስ ከባድ ነው አይደለ? በልኩ ትተን ከዛ በኋላ የሚያስፈልገውን ውሃ ስንጋግር መጨመሩ ይሻላል ማለት ነው። አሁን ከድኜ ያስቀምጠውና ከ24 ሰዓት በኋላ ነገ በዚህ ሰዓት እንጋግረዋለን ማለት ነው። አሁን እንደዚህ ከ24 ሰዓት በኋላ በዚህ መልኩ እንደዚህ ሆኖ ውሃ አላቀረረም፣ ቆንጆ ሆኖ ትክትክ ብሎ ቦክቶልናል ማለት ነው። እንደምታዩት ወፍራም ነው። አሁንም ውሃ ያስጨምራል። ስለዚህ ለመጋገር የሚያስችለን ውፍረት ድረስ ውሃ ጨምርበታለሁ ማለት ነው። ቀዝቃዛ ውሃ ነው ይሄ። እንደዚህ እያየሁኝ የሚያስፈልገው ቅጥነት ድረስ አቀጥነዋለሁ ማለት ነው። በዚህ ቅጥነት አሁን እንደዚህ ውሃ ጨምሬ ቀዝቃዛ ውሃ አቅጥኘዋለሁኝ። ቅጥነቱ ለመጋገር የሚበቃው ድረስ ይሆናል ማለት ነው። ከፈለጋችሁ አሁንም መጋገር ትችላላችሁ። ትንሽ የምሰራው ሌላ ነገር ስላለኝ 1 ሰዓት ወይም 45 ደቂቃ የሚሆን እንዲሁ ከድኜ አስቀምጠውና ከዛ እጋግራለሁ ማለት ነው። አሁን ሊጣችን ለመጋገር ደርሷል ማለት ነው። ሊጤን ቀድቻለሁኝ። ምጣዱ ግሎልኛል። እንደዚህ ምንም አይነት bubble ውስጡ የለም። በደንብ ቦክቶ ተንተክትኮ ወጥቶለታል ማለት ነው። ያው ብዙ ቀን ስላላስቀመጥ ነው ውሃ ማቅረር አይችልም። ግን እንደዚህ ነው እኔ ሁሌ የምጋግረው በንጹህ paper towel። ምንም አይነት ነገር ተጠቅሜ አላቅም። ከፈለጋችሁ ተልባ ግርድፍ አድርጋችሁ ጎመን ዘር የማታገኙ ከሆነ እንደዛ ማሰስ ትችላላችሁ። ግን ሌላ ነገር ምንም አድርጌበት ስለማላቅ ምንም ነገር አይፈልግም። በቃ በዚህ እንደዚህ ካሰስኩኝ በኋላ እንደዚህ ጋግረን የመጀመሪያው እንጀራ እንግዲህ ያው ማርያም ማርያም ማለት ነው። ብዙ ጊዜ እንጀራ ሲታሰብበት እዚህ ሀገር አንድ ቀን ይወጣል፣ አንድ ቀን አይወጣም። በጣም ጣጣ ነው እና አንድ አይነት ዱቄት እየተጠቀምን አንድ አይነት አድርገን ብናቦካው ትንሽ የሆነ ነገር ከተዛነፈ በጣም ነው የሚያስቸግረው። አይኑ እንደምታዩት ጥሩ ሆኖ ትክትክ እያለ ነው።
አሁን እንከድነዋለን። የመጀመሪያ እንጀራችን በዚህ መልኩ እንደዚህ ወጥቷል። ሁለተኛውን ደግሞ እናሰፋለን። ምጣዱ በጣም ሲግል ሰበህቱም አይን እንዲያወጣ ስለሚያደርገው መካከለኛ ሙቀት ላይ አድርጌ ነው እኔ የምጠቀመው። እንደምታዩት ቀስ እያለ ነው በራሱ አይኑ የሚከፍተው ማለት ነው። ሲበርድም እንጀራው አያምርም። በጣም ሲግልም ደግሞ አይኑን ትልልቅ ቦግ ቦግ ያደርግብናል እና ሰበህቱንም ይለበልበዋል ማለት ነው። በዚህ መልኩ ሁለተኛውም እንጀራ እንደዚህ ጥሩ ሆኖ ሙሉውን አይን አውጥቷል። አሁን እንጀራችንን እንከድናለን። አሁን እንጀራችን በዚህ ሀገር ምጣድ እንግዲህ ያው ከምናዞረው ይልቅ አንዳንድ ጊዜ እንደዚህ ሊጡን አዙሬ ከምጋግረው ያነሰ ሊጥ እንደዚህ ካደረግኩኝ በኋላ እንደ መጥበሻ እንጀራ እንደዚህ አዙረን በራሱ እንዲያከብ ስናደርገው ሳሳ ያለ ቆንጆ እንጀራ ነው የሚወጣው። ተመልከቱት። አዙረን ስንጋግረው እንደ ኢትዮጵያ አይነት አይሆንም። ሊጡን ስናቀጥነው ደግሞ ያው ሰበበኛ ነው እንደምታውቁት። እንደዚህ ሲሆን የበለጠ አይኑ ያምራል፣ የበለጠ ደግሞ ሳሳ ያለ እንጀራ ይሆናል ማለት ነው። እንጀራዬን ጋግሬ ጨርሼ በዚህ ሁኔታ እዚህ ጋር ደርሻለሁኝ። በጣም ቆንጆ አይናማ የሆነ ቆንጆ ልስልስ ያለ እንጀራ ነው የወጣው። እንደምታዩት በጣም ልስልስ ያለ ሰበህቱ በጣም ያምራል። በጣም ቆንጆ የሆነ ሁሉም የተስተካከለ ቆንጆ እንጀራ ጋግረናል በ24 ሰዓት ውስጥ ካለ ምንም አብሲት ማለት ነው። የእንጀራው ልስላሴ በጣም ያምራል። ይኸው እንደምታዩት እንደዚህ አይነት ቆንጆ እንጀራ ወጥቶልናል ማለት ነው። በዚህ መልኩ እንደዚህ አድርጋችሁ ሞክሩት። እንጀራው ለመጋገር ደርሷል ማለት አብክታችሁ ከዛ በኋላ አላልታችሁ አቅጥናችሁ ስትተዉት ሊጡ መኩረፍረፉን ሲያቆምና ለመጋገር ብቁ ነው ማለት ነው። እስኪያቀር መጠበቅ የለብንም ማለት ነው። በተጠቀምኩት ከበፊት ስጋግር ባስተረፍኩት እርሾ ምክንያት ትንሽ ይሄ ካለ እንደዛ አይነት እርሾ ስንጋግር የአፍለኛ ጣዕም የሚመጣውን ያስቀረዋል እና ቆንጆ የሆነ ለጤና ተስማሚ የሆነ ያልቆመጠጠ ልጆችም የሚወዱት ጥሩ አይነት እንጀራ ማውጣት እንችላለን ማለት ነው። በዚህም መልኩ ደግሞ ካለ አብሲት እንድትሞክሩት በሚል ነው። ለዛሬ የነበረኝ የእንጀራ ቪዲዮ ይሄንን ይመስል ነበረ። በቀጣይ በሌላ ዝግጅት ተመልሼ እስከምመጣ ድረስ በያላችሁበት ሰላም ቆዩኝ። ቻው።